ሰላም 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 ቅዱሳን እንዴት ናችሁ? በእግዚአብሔር ሰላምታ ሰላም እላችኋለሁ። ጌታ የተባረከ ይሁን። ዛሬ ደግሞ እንደገና ተገናኝተናል። እንደገና ደግሞ በፊታችሁ ቀርበናል። ዛሬም መልእክቶች አሉን። ድንቅ ድንቅ ዝማሬዎች አሉ። በጣም የሚገርም መልእክት አለ። ልሰሙት የሚገባ መልእክት ዛሬ ይዤ ቀርቤያለሁ። በጣም ልታዳምጡት የሚገባ ለተከታታይ የምናገርበት መልእክት ይዣለሁ። ይህን መልእክት እንድትካፈሉ ጥሪዬን አደርጋለሁ። Reformation Army በሚለው page ኣችን ያገኙናል። ዘውትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ፣ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ ታገኙናላችሁ። በዛው ሰዓት በ YouTube page ኣችን ፓስተር ዳኛቸው ኃይሉ slash Reformation Army በሚለው የ YouTube page ኣችንም በዛው ሰዓት ደግሞ ታገኙናላችሁ። ከአፍታ ደቂቃ በኋላ ተመልሰን እንገናኛለን። ጌታ ይባረክ።
ምን ተገኘ ዛሬ ደስ ያለሽ ይመስላል።
ሮብ ስመጣ ካሰኘኝ ነገር ደስ ያለፉት ጊዜያት ትምህርቶችን እናስታውስ። አምላክ ሆኖ ሳለ ለክብሩ የፈጠረን፣ ሁሉን እንድንገዛ መልኩን ያኖረብን፣ የበደልነው እኛ ተበዳዩ እሱ።
የተጣላሁት እኔ፣ ተበዳዩ እግዚአብሔር በዳዩን ሰውን ሊታረቀው ወደደ። ተበዳዩ እግዚአብሔር በዳዩን እኔን ይለምነኛል። እኔ በዳዩ ተበዳዩን እግዚአብሔር መለመን ሲገባኝ የሚደረገውን አድርጌ የሚኮነውን ሆኜ መታረቅ የሚገባኝ እኔ እየሸሸው እግዚአብሔር ወደ እኔ ይቀርባል።
ይቅርታ ጠየቀን አሳስቦት ራሱ።
ልክ እኮ ነሽ። ፍቅሩ አጋፔ ነው። ምክንያት አልባ መውደድ መነሻ የሌለው ከእስከ ተብሎ መግለጥ ማይቻለው። እኔ በበኩሌ የሚቆጨኝ ነገር ሌላ ማውራቴ ነው እሱን ሳልናገር። አሁን ግን ለራሴ ቃል የምገባለት በልቤ ውስጥ ያለ ማልሸሽገው እውነት ኢየሱስ ብቻ ነው የሆነልኝ ሕይወት።
እንዲህ እንዲያ ስንል ጆሮ ለሰጣችሁ፣ ከኛ ጋር ለመማር መሻቱ ያላችሁ፣ ከዛሬ ጀምሮ ወሬ እንድትቀይሩ ከኛ ጋር ተማሩ፣ ኢየሱስን አውሩ።
መገኛችን ጎፋ ወደ ጀርመን መውረጃ ወደ Reformation Army ጀምሩ እርምጃ።
መች ልምጣ ብላችሁ አሁን ላሰባችሁ ሮብ ከ11 ሰዓት ተኩል ጀምሮ ፕሮግራም አለላችሁ።
ይሰራል፣ ሰርቶም ያሳያል።
እንደገና ተገናኘን። ጌታ ኢየሱስ ጌታ ነው። ሮብ ሮብ ከ11 ሰዓት ጀምሮ በጣም በጣም የቤተ ክርስቲያናችንን ፕሮግራም ላስተዋውቃችሁ ነው። በጣም የኢየሱስ ክርስቶስ የሞቱ በረከት፣ ሞቱ ለእኛ ያመጣው በረከት ምንድን ነው? የኢየሱስ ክርስቶስን ሞት፣ ትንሣኤውን፣ መምጣቱን እየተመለከትን ነውና ኑና በዚህ መሰረታዊ በሆነ ትምህርት እንድትታነጹ ጋብዛችኋለሁ። ሮብ ከ11 ሰዓት ተኩል ጀምሮ፣ አርብ አርብ ከ4 ሰዓት ተኩል ጀምሮ ድንቅ የሆነ የፈውስ ፕሮግራም አለ። ብዙዎች ነፃ እየወጡ ነው። ብዙዎች ምስክርነታቸውን እየሰጡ ነው። በጣም የተባረከ ጊዜ አርብ አርብ ከ4 ሰዓት ተኩል ጀምሮ አለ። በዚህ ጊዜ መጣችሁ እንድትጠቀሙ ጥሪዬን አደርጋለሁ። እሁድ ከ4 ሰዓት ጀምሮ ድንቅ የሆነ የአምልኮ ፕሮግራም አለን። ኑና ተጠቀሙ እላለሁ። ዛሬ እንዳልኳችሁ ድንቅ መልእክት እግዚአብሔር በአፌ ላይ አስቀምጧል። ዛሬ ደግሞ እግዚአብሔር እናመልከዋለን፣ ከፍ ከፍ እናደርገዋለን። ጌትሽ በመካከላችን አለ። ኢየሱስ ጌታ ነው። ሃሌሉያ። ጌትሽ ይወዳል። በጣም ለስለስ ብሎ የሚዘምራቸው መዝሙሮች መልእክት ያለው ሰው ነው። መልእክት ያለው ሰው። ስለዚህ ዛሬ በጣም መልእክት እንደምንሰማ ደግሞ አምናለሁ። ኢየሱስ ጌታ ነው። ስለዚህ ወደ አምልኳችን እንሄዳለን። ኢዮቤ በገና ይደረድራል። እዛ ጋር ሚዲያ team ኦች፣ ሰራዊቶች አሉ። ከፍ እንላለን። ዛሬ ባላችሁበት ቦታ ጌታን ወድሱት፣ ቀድሱት፣ አክብሩት። እሱ አምላካችን ነው፣ አዳኛችን፣ ቤዛችን እሱ ነው። ሃሌሉያ! እሱን እናመልከዋለን። ሊመለክ የተገባ አንድ አለ፣ እሱም ሃሌሉያ እግዚአብሔር ነው። እናመልከዋለን። ሃሌሉያ! ኢየሱስ ጌታ ነው። አከብርሃለሁ በዘመኔ።
ሃሌሉያ ሃሌሉያ ሃሌሉያ። ስምህ ይባረክ ኢየሱስ። አንተ መልካም አምላክ ነህ ኢየሱስ። አመሰግንሃለሁ። ስምህን እባርካለሁ። ስምህን እጠራለሁ ኢየሱስ። ባስጨነቀኝ ነገር ላይ ስምህን እጠራለሁ። ኑሮዬ ከአንተ ጋራ ሸለቆ ቢሆን ተራራ የደስታ ቢሆን የእምባ ትሻለኛለህ አባባ። ኑሮዬ ከአንተ ጋራ ሸለቆ ቢሆን ተራራ የደስታ ቢሆን የእምባ ትሻለኛለህ አባባ። ኑሮዬ ከአንተ ጋራ ሸለቆ ቢሆን ተራራ የደስታ ቢሆን የእምባ ትሻለኛለህ አባባ። ኑሮዬ ኢየሱስ፣ ኦ ኢየሱስ፣ ኦ ኑሮዬ ካንተ ጋራ ሸለቆ ቢሆን ተራራ፣ የደስታ ቢሆን የእምባ፣ ትሻለኛለህ አባባ። ኑሮዬ ካንተ ጋራ ሸለቆ ቢሆን ተራራ፣ የደስታ ቢሆን የእምባ፣ ትሻለኛለህ አባባ። ኑሮዬ ካንተ ጋራ ሸለቆ ቢሆን ተራራ፣ የደስታ ቢሆን የእምባ፣ ትሻለኛለህ አባባ። ላያጠግብ ኮርማን እንጀራ ቀንና ሌሊት ስሰራ፣ አለቀ ኃይሌ ጉልበቴ፣ በክንድ ይሁን ረፍቴ። በቀረኝ ጥቂት ዘመኔ ባንተ ቤት ይለቅ መድኔ። በቀረኝ ጥቂት ዘመኔ ባንተ ቤት ይለቅ መድኔ። ላያጠግብ ኮርማን እንጀራ ቀንና ሌሊት ስሰራ፣ አለቀ ኃይሌ ጉልበቴ፣ በክንድ ይሁን ረፍቴ። በቀረኝ ጥቂት ዘመኔ ባንተ ቤት ይለቅ መድኔ። በቀረኝ ጥቂት ዘመኔ በቤት ይለቅ መድኔ። ኑሮዬ ኑሮዬ ከአንተ ጋራ ሸለቆ ቢሆን ተራራ፣ የደስታ ቢሆን የእምባ፣ ትሻለኛለህ አባባ። ኑሮዬ ኑሮዬ ከአንተ ጋራ ሸለቆ ቢሆን ተራራ፣ የደስታ ቢሆን የእምባ፣ ትሻለኛለህ አባባ። ከዛሬ ነገ ይሻል ብዬ ብዙ ሮጥኩኝ ጨርቄን ጥዬ፣ በዓለም ያየሁት አበሳ እስከ መቼም አይረሳ። ከእንግዲህ በቃ ሩጫዬ መስቀል ይሁን ምርጫዬ። ከእንግዲህ በቃ ሩጫዬ መስቀል ይሁን። ከዛሬ ነገ ይሻል ብዬ ብዙ ሮጥኩኝ ጨርቄን ጥዬ፣ በዓለም ያየሁት አበሳ እስከ መቼም አይረሳ። ከእንግዲህ በቃ ሩጫዬ መስቀል ሆኗል ምርጫዬ። ከእንግዲህ በቃ ሩጫዬ መስቀል ሆኗል ምርጫዬ። ኑሮዬ ካንተ ጋራ ሸለቆ ቢሆን ተራራ፣ የደስታ ቢሆን የእምባ፣ ትሻለኛለህ። ስምህ ይባረክ ኢየሱስ። ሸለቆ ቢሆን ተራራ ቢሆን አንተ ትሻለኛለህ፣ አንተ ትሻለኛለህ ኢየሱስ፣ ትሻለኛለህ አባ። ሃሌሉያ። ስምህ ይባረክ ኢየሱስ። ስምህ ይባረክ፣ እናከብርሃለን ኢየሱስ። ስምህ ይባረክ ኢየሱስ። አቤት አቤት። አይቸኩልም ጌታ የነበሩ ዛሬ ግን የጠፉ እጅግ ብዙ ብዙ ናቸው። ታዲያ ምን ያደርጋል ሞት አሸነፋቸው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም አይቸኩልም፣ አይቸኩልም ጌታ አርፍዶ ይነሳል፣ ግን ማንም አይቀድመው፣ በጊዜ ይደርሳል። ጌታን ከዙፋኑ ለማውረድ የለፉ ትናንት የነበሩ ዛሬ ግን የጠፉ እጅግ ብዙ ብዙ ናቸው። ታዲያ ምን ያደርጋል ሞት አሸነፋቸው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬ ለዘላለም ያው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬ ለዘላለም ያው ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬ መቃብር ጠባቂ በከንቱ ሲጉላላ ኢየሱስ ተነስቶ ከተማውን ሞላ። ዛሬም ባዶ ሕንፃ ሰይጣን ያስጠብቃል። ጌታ በየጓዳው ሕዝቡን ያነቃቃል። ግሩም ነው፣ ድንቅ ነው፣ ዛሬም ለዘላለም ኢየሱስ ጌታ ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም። መቃብር ጠባቂ በከንቱ ሲጉላላ ኢየሱስ ተነስቶ ከተማውን ሞላ። ዛሬም ባዶ ሕንፃ ሰይጣን ያስጠብቃል። ጌታ በየጓዳው ሕዝቡን ያነቃቃል። ግሩም ነው፣ ድንቅ ነው፣ ዛሬም ለዘላለም ኢየሱስ ጌታ ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ያው ነው። በዚህ ሁሉ ዘመን ኢየሱስ ጌታ ነው። ትናንትናም ዛሬም ለዘላለም ለዘላለም ያው ነው። ኢየሱስ ለዘላለም ያው ነው፣ ያው ነው፣ ለዘላለም ያው ነው፣ ያው ነው ኢየሱስ። እልፍ ወደ መሃል፣ እልፍ ወደ ማዶ፣ እልፍ ወደ ማዶ አረገኝ ማዳኑ ሊያሳየኝ አቅዶ፣ ሊያሳየኝ አቅዶ። ፈቀቅ ወደ መሃል፣ ፈቀቅ ወደ ጥልቁ፣ ፈቀቅ ወደ ጥልቁ፣ አሰራሩን ያዩ ሁሉ እንዲደነቁ፣ ሁሉ እንዲደነቁ፣ ወደ መሃል እልፍ ወደ ማዶ፣ እልፍ ወደ ማዶ፣ አረጌ ማዳኑ ሊያሳየኝ አቅዶ፣ ሊያሳየኝ አቅዶ፣ ፈቀቅ ወደ መሃል ፈቀቅ ወደ ጥልቁ፣ ፈቀቅ ወደ ጥልቁ፣ አሰራሩን ያዩ ሁሉ እንዲደነቁ፣ ሁሉ እንዲደነቁ። አቤት ስም ይባረክ፣ ስም ይባረክ። ይገባሃል ኢየሱስ፣ ይገባሃል፣ ይገባሃል። ሌሊቱን በሙሉ ስደክም ፍለጋ መረቤም አንድ ዓሣ ሳይዝልኝ ነጋ። የጌታን ቃል ይዤ ስጥል ወደ ጥልቁ ታንኳዬን ዓሣዎች ሞልተው አስጨነቁ። መሄድ እንደ ቃሉ ፈቀቅ ማለት በውስጡ አለና ብዙ በረከት፣ ገፍቶ አስጠግቶኝ አድርጎኝ እልፍ በመንፈሱ ሙላት ሆነ መንሳፈፍ። እልፍ ወደ መሃል እልፍ ወደ ማዶ፣ እልፍ ወደ ማዶ፣ አረጌ ማዳኑ ሊያሳየኝ አቅዶ፣ ሊያሳየኝ አቅዶ፣ ፈቀቅ ወደ መሃል ፈቀቅ ወደ ጥልቁ፣ ፈቀቅ ወደ ጥልቁ፣ አሰራሩን ያዩ ሁሉ እንዲደነቁ፣ ሁሉ እንዲደነቁ። ኃይልንም የሚያስታጥቀኝ ቅጥሩንም የሚያዘልለኝ እግሮቼን የሚያበረታ የሚያቆመኝ በከፍታ፣ ኃይልንም የሚያስታጥቀኝ ቅጥሩንም የሚያዘልለኝ እግሮቼን የሚያበረታ የሚያቆመኝ በከፍ። ሃሌሉያ፣ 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 ሃሌሉያ። ውዴ ኢየሱስ፣ ውዴ ኢየሱስ፣ አንተ ነው ያልኩት ከማንም በላይ የመረጥክ፣ ወድሃለው በሕይወት ዘመኔ አልለይህም ካንተ እኔ ባገኝም ባገኝም ባጣም ካንተ አልፈቀደም፣ ሽም አላለኝም። ካንተ በቀር አምላክ እኔ አላመልክም። ሌላ ሌላው ልቤ አልፈቀደም፣ ሽም አላለኝም። አምላካቸው ዓይን አለው አያይም፣ ጆሮ አለው አይሰማም፣ አፍ አለው አያወራም። እሱንም ሁሌ ይሸከሙታል፣ ወደዚህ ወደዚያ ያደርጉታል፣ ወደዚህ ወደዚያ ያደርጉታል። አምላካቸው ዓይን አለው አያይም፣ ጆሮ አለው አይሰማም፣ አፍ አለው አያወራም። እሱንም ሁሌ ይሸከሙታል፣ ወደዚህ ወደዚያ ያደርጉታል፣ ወደዚህ ወደዚህ። የኔ አምላክ፣ የኔ አምላክ የሚሸከመኝ እሱ ነው፣ እኔን ያዘኝ እሱ ነው፣ እኔን የሰራኝ። የኔ አምላክ የሚሸከመኝ እሱ ነው፣ እኔን ያዘኝ እሱ ነው፣ እኔን የሰራኝ። ተማምኜ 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 በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ አስተማማኝ የሚያኮራ። ተማምኜ ተማምኜ በትከሻው መሃል ሆኜ አድራለሁኝ ከእሱ ጋራ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ፣ አስተማማኝ የሚያኮራ። እልልታ ጭብጨባ ይገባዋል በዙፋኑ ላለ። ይገባሃል ኢየሱስ። በዓይኔ በብረቱ አይቻለዋ፣ ትልቅነትህን አይቻለዋ፣ የማይሆነው ሲሆን አይቻለዋ፣ ያለቀው ሲቀጥል ስለዚህ ስለዚህ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ልክህን አውቄ፣ አመልክሃለሁ ልክህን አውቄ። እኔማ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ልክህን አውቄ፣ አመልክሃለሁ ልክህን አውቄ።
ክብር ይሁንለት፣ ክብር ይሁንልህ። እናመሰግንሃለን። ክብር ይሁንልህ። ሃሌሉያ። በረከታችን ነህ፣ በረከታችን ነህ። ክብር ይሁንልህ። እናመሰግንሃለን እግዚአብሔር። ሃሌሉያ። Wow፣ ተባረኩ። እግዚአብሔር ይባርካችሁ። የሚገርም መንፈስ ነው። የሚገርም አምልኮ ነው። ጌትሽ ተባረክ። Wow፣ እግዚአብሔር ይባረክ። ሃሌሉያ። ክብር ይሁንለት፣ ክብር ይሁንለት። እግዚአብሔር ይመስገን። ልዩ መንፈስ ነው ያለው። ልዩ ድባብ፣ ልዩ መንፈስ። ሃሌሉያ። አጥንት ውስጥ የሚገባ የሚያንጽ የሚባርክ መንፈስ ነው። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ይስጥልን። ተባረኩልን። ከፍ በሉ። ሃሌሉያ። ኢየሱስ ጌታ ነው። ጌታ የተባረከ ይሁን። እንቀጥላለን፣ እንቀጥላለን። መንፈስ አለ፣ ክብር አለ። በጣም ደስ የሚል የሚያንጽ የሚባርክ የሚነካ መንፈስ አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ አዲስ በማስተዋል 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 እንድንመለከተው የምፈልገው አንድ አዲስ ትምህርት ለ2 ወይ ለ3 ሳምንት እንጀምራለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ይሄ የምንጀምረው ትምህርት እንደዚህ የሚል ነው። ሃሌሉያ። ሰው ስጠኝ፣ ሰው ለሚፈልግ ደግሞ ሰው አርገኝ የሚል ነው። ሰው ስጠኝ፣ ሰው ስጠኝ፣ ሰው ለሚፈልግ ሰው ደግሞ ሰው አርገኝ። አንድ ሰው ሰው ሲፈልግ ሰው አርገኝ፣ እኔን ለእኔም ደግሞ ሰው ስጠኝ የሚል ትምህርት ነው ዛሬ የምንጀምረው። የሰው value የሰው በረከትን እንመለከታለን።
እግዚአብሔር በአምሳሉ የፈጠረውን የሰው value እንመለከታለን። ለሰው እግዚአብሔር የሰጠው ትልቅ በረከትና ስጦታ ለሰው ሰው ነው። ለሰው ሰውን ነው የሰጠው። ዛሬ የሰውን ሚና የሚያሳንስ መንፈስን እንመታዋለን። የሰውን ሚና ዝቅ የሚያደርግ መንፈስ፣ ሰውን እግዚአብሔር በፈጠረውና በሰራው ባደረገው ልክ እንዳናስተውል አይምሯችንን የያዘ መንፈስን እንመታና የሰውን ክቡርነትና የሰውን ሚና በሰዎች ልብ ውስጥ እናተልቅ። የዚህ ትምህርት ዋና ዓላማ ሰው ላንተ በረከት ነው የሚል ነው። ሰው ብዙ ሰዎችን በመጽሐፍ ቅዱስ ላይ እናያለን እና የሚያስፈልጉ ሰዎች የት የት ቦታ ደግሞ እንደሚያስፈልጉ፣ ያለ ሰው ምንም መንቀሳቀስ እንደማትችል፣ ያለ ሰው የትም መሄድ እንደማትችል፣ የትም መውጣት እንደምትችል፣ እግዚአብሔር ሲሰጥህ ከሰማይ ሆኖ የሰጠ ትልቅ በረከት ሰው እንደሆነ እናያለን። ሰው የውድቀታችን ምክንያት ብቻ ሳይሆን ሰው የመነሳታችንም ምክንያት እንደሆነ፣ ሰው የጉድለታችን ምክንያት ብቻ ሳይሆን ሰው የሙላታችን ምክንያት እንደሆነ በዚህ በህይወት life time ኣችን ላይ፣ በዚህ በህይወት ክፍለ ጊዜያችን ላይ በተሰጠን ከተወለድንበት ጊዜ ጀምሮ እድሜያችን በምድር እስከሚያልቅ ድረስ ባለን ቆይታዎች ሰው በእኛ ህይወት ውስጥ ያለው ሚናን በትክክል መገንዘብ እንድንችልና የተሰጡንን ሰዎች በትክክል መያዝ እንድንችል፣ protect ማድረግ እንድንችልና ለሰው ያለን value እንዲያድግ የሰውን ዋጋ የሚያተልቅ ትምህርት በዚህ በሶስት ወይም በሁለት ክፍለ ጊዜ እንመለከታለን። ይህን ትምህርት መንፈሴ ውስጥ ያመጣው እግዚአብሔር ስለሆነ የሰው ሚና ትልቅ ነው። ሰው ስለ ሰው ያለ አስተሳሰብ፣ ሰውን ስታስብ በህይወት ላይ ያለው የሰው አስተሳሰብ ውስጥ ያለው አመለካከት ጎጂ ነው። ሰው ለሰው ለኔ ሰው ክፉ ነው። ሰው ለኔ ያለው ሚና ክፋት ነው፣ ጎጂ ነው፣ ጠቃሚ አይደለም፣ ጉድለት ነው፣ እንቅፋት ነው፣ ከልካይ ነው፣ ዘጊ ነው ብለህ ያሰብክበትን ሚና የሚለውጥና የሰውን value ከፍ የሚያደርግ ትምህርት ነው። በዚህ ይሄ እንደ መንደርደሪያ ነው የምነግራችሁ። በእያንዳንዱ የህይወት ክፍሎቻችን ላይ እንኳን እኛ ጌታ ኢየሱስ በነበረው የአገልግሎት ቆይታ የ33 ዓመት ዕድሜ በምድር ላይ የነበረውን period እንዴት ሰው እንደተጠቀመ፣ እንዴት ሰውን አክብሮ ይዞ እንዴት ሰው እንደቀጠለ የምናይበት ትልቅ portion ነው የምንመለከተው። ስለዚህ ያለዚህ የማትንቀሳቀስ ሰው እንደሆንክ እንድናይ ነው። ትልቅ በረከት እግዚአብሔር ሲባርክ እግዚአብሔር የተባረከ በሰው እንደሆነ፣ ሰው ሰው እንደሆነ፣ ሰውን የሚያዝ የምታይበት view እይታ፣ ለሰው ያለ አመለካከት በጣም ሰፋ እንዲል፣ በልኩ እንድታየው፣ ሰውን ከልኩም በላይ እንዳታየው በልኩ ሰውን እንድትመለከት፣ ሰውን በልኩ ይሄ አሁን በጣም ትልልቅ ችግሮች ያሉት በጣም ጽንፍ እንረግጣለን። በጣም ሰውን ስንወድ ሰውን ሚናውን የለቀቀ ልኩን ያጣ እናደርገዋለን። ሰውን ደግሞ በጣም ስናሳንስ ከልኩ ያወረደ በጣም ያሳነሰ መንፈስ እንይዛለን። ይሄ balancing የሚባለው ነገራችን በጣም ተምታቶብናል። ታውቃላችሁ፣ አይምሯችን ክፍል ላይ balance፣ የህይወታችንን balance የሚሰራ እዚህ ውስጥ እግዚአብሔር እንዳስቀመጠ በህይወታችን ክፍል በመንፈሳዊ ዓለማችን ደግሞ balance የሚሰራ አኗኗር ልንኖር ይገባል። Balance ያለው balance ኡን የጠበቀ ሁሉን በልኩ የሚያይ መንፈስ ሊኖረን ይገባል ማለት ነው። ስለዚህ ሰውን በልክ የሚያይ ኢየሱስ ክርስቶስ ጌታ ሰውን በልኩ የሚመለከት። እንግዲህ መጽሐፍ ቅዱስ ሲናገር መጀመሪያ ራሱ ሲናገር እግዚአብሔር ሰውን ሲፈጥረው እግዚአብሔር ሰው እንደሚያስፈልገው አውቆ የፈጠረው ነው። ሰው ለአምላክ ራሱ አስፈላጊ ሆኖ የተፈጠረ ነው። ሰው ለአምላክ አስፈላጊ ሆኖ የተፈጠረ ነው። ምንም እንኳን ከሌሎች ጋር ባለው ንጽጽር ሰው ለአምላክ የግድ ነው ባይባልም አምላክ ያለምንም ግድ የሚኖር ስለሆነ፣ ማንም ባይኖር የሚኖር ስለሆነ፣ ማንም ሳይኖርም የኖረ ስለሆነ፣ ማንም ሳይኖር የኖረ ነው። ማንም ቢኖርም ባይኖርም ምንም አይጨምርለትም፣ ለአምላክ ምንም አይቀንስለትም። ሰው ግን እግዚአብሔር ሰውን ያስፈልገኛል አለው። በሱ ነው የምሰራው አለው። በሱ ነው የምገለጠው አለ። በሱ ነው የምከብረው አለ። በሱ ነው image ኤን የማስቀምጥ አለ። በሱ ነው የሚሄደው፣ በሱ ነው የምንቀሳቀሰው፣ በሱ ነው የምወጣው የምገባው አለ። ስለዚህ ሰው ለአምላክ በጣም አስፈላጊ ነው። ሰው ለአምላክ አስፈላጊ የሆነው ሰው እግዚአብሔር ያለ ሰው መስራት ስለማይችል ሳይሆን ሰው እግዚአብሔር ያለ ሰው መስራት ስለማይፈልግ፣ ስለማይፈልግ ይችላል መስራት፣ በማንም ይሰራል። ይህንንም ሶፋ ይህንንም ፎጣ ማንንም አንቀሳቅሶ ድመትን፣ ውሻንም፣ ማንንም ፍጥረትን ሁሉ ዛፍን ምንን አንቀሳቅሶ እግዚአብሔር መስራት ይችላል፣ ግን አይፈልግም። ህጋዊ መገለጫዬ፣ ህጋዊ መምጫዬ፣ ህጋዊ መናገሪያዬ፣ ህጋዊ መስጫዬ፣ ህጋዊ ማውሪያዬ፣ ህጋዊ ከአንድ ወደ አንዱ እኔ መንፈስ ነኝ፣ አካል እፈልጋለሁ፣ ህጋዊ ግን መጠቀሚያዬ ሰው ነው ብሎ እግዚአብሔር ሰውን ህጋዊ መጠቀሚያው አደረገ። ስለዚህ ሰው ለአምላክ ወሳኝ ነው። ሰው ለአምላክ ወሳኝ ነው። ሲቀጥል ደግሞ ሰው ለተፈጥሮ ለተፈጠረው ዓለም ሰው ወሳኝ ነው። የተፈጠረው ዓለም ራሱ ውበቱን የሚያገኘው በሰው ነው። ልኩን የሚያገኘው በሰው ነው። ሰው ለአምላክ፣ ሰው ለተፈጥሮ ለተፈጠረው ዓለም በተለይ ለዚህ ፕላኔት ምድር ለተባለችው ፕላኔት ውበቷ ነው ሰው። ውበቷ ብቻ አይደለም፣ መንቀሳቀሻዋ ነው ሰው። ዋናዋ ዋልታዋ ነው ሰው ለዚህ ለተፈጠረችው ፕላኔት። ስለዚህ ሰው ለአምላክ በጣም አስፈላጊ፣ ሰው ለተፈጥሮ በጣም አስፈላጊ። ሰው ለአምላክን ቅድም ከነገርኳችሁ ሰው ለተፈጥሮ በጣም አስፈላጊ መሆኑን ደግሞ ላሳያችሁ በዚህ ቃል መሰረት ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል መጽሐፍ ቅዱስ ሲናገር ዘፍጥረት ምዕራፍ 2። እንግዲህ ዘፍጥረት ማለት መጀመር፣ መፍጠር፣ መፈጠር ስለሆነ ማስጀመር ስለሆነ ማለት ነው። ገና ሲጀምር ራሱ ሰው ለተፈጥሮ ወሳኝ ሆኖ ተቀመጠ ሲፈጠር ፍጥረት ላይ። ስለዚህ ሰው ለአምላክ አየን ቅድም። አሁን ደግሞ ሰው ለተፈጥሮ በጣም ወሳኝ እንደሆነ ሲያይ እንደዚህ ይላል ምዕራፍ 2 ዘፍጥረት ምዕራፍ 2 ቁጥር 5 የሜዳ ቁጥቋጦ ሁሉ በምድር ላይ ገና አልነበረም። የሜዳ ቁጥቋጦ በምድር ላይ ገና አልነበረም። የሜዳም ቡቃያ ሁሉ ገና አልበቀለም። የሜዳ ቡቃያ ሳር ገና አልበቀለም ነበር። እግዚአብሔር አምላክ ምድር ላይ አላዘነበም ነበርና፣ አላዘነበም ነበርና። እግዚአብሔር ምድር እንድታበቅል ተፈጥሮ እንዲያበቅል ተፈጥሮ ውስጡ ያለውን potential ምድር ውስጡ ያለውን potential እንዲያወጣ ምን ያስፈልገው ነበር? ዝናብ ሊወርድበት ያስፈልገዋል። ውስጥ ያለ አቅም ወደ ላይ እንዲወጣ ዝናብ ሊዘንብ አላዘነበም። ለምን እግዚአብሔር አላዘነበም? ለምን ሳር አልበቀለም? ለምን ቡቃያ አልበቀለም? ለምን ቁጥቋጦ አልበቀለም ስትሉ አላዘነበም ነበርና። ለምን? ምድርን የሚሰራባት ሰው አልነበረምና። ምድር የሚሰራባት ሰው ስላልነበረ አላዘነበም፣ አልበቀለም። ለምን? ለምንድን ነው ያልበቀለው? ለምንድን ነው ያልዘነበው? ምድር የሚሰራባት ሰው ስላልነበራት። ምድር ራሷ የሚሰራባት ሰው ያስፈልጋት ነበር። ስለዚህ እግዚአብሔር ምድርን ከነ potential ዋ ጸጥ አድርጎ ተፈጥሮን ከነ potential ኡ ጸጥ አድርጎ ይዞት ነበር። ለምን? ሰው አልመጣም። ሰው አልመጣም። ሰው ሲመጣ ነው ዝናብ የሚመጣው። ሰው ሲመጣ ነው ምድርም የምታበቅለው። ስለዚህ ምድር potential ኧን ይዛ pause ተደርጋ ነበር። ሰው የሚሰራባት ሰው አልነበረምና፣ ሰው አልነበረምና። ስለዚህ ሰው ለተፈጥሮ ለምድር አስፈላጊ ነበር ማለት ነው። ሰው ለአምላክ፣ ሰው ለተፈጥሮ አስፈላጊ ነበር፣ አስፈላጊ ነበር። እንዲሁም እንስሳቶች በሙሉ ተፈጥረው ስም አልባ ነበሩ። ሰውም ለእንስሳቶችም ለተፈጥሮ አስፈላጊ ነበር። ስም ያወጣላቸው ሰው ስለነበር በምን ስም እንደሚጠራቸው እግዚአብሔር ያይ ነበርና ይላል። ስለዚህ ሰው ስም እንዲያወጣላቸው እከሌ ብሎ ማንነታቸው እንዲሰይማቸው ይጠብቅ ነበር እግዚአብሔር። አዳምም ለአንበሳ ስም ሲያወጣ እግዚአብሔር ሊጠራበት በፈለገው በዛ ስም ጠራው። ሰው አስፈላጊ ነበር ለእንስሶችም፣ ሰው ለተፈጥሮ አስፈላጊ ነበር። ሰው ለእያንዳንዱ ለተፈጠረው ዓለም ሰው በጣም አስፈላጊ ነበር። ስለዚህ እግዚአብሔር ያላዘነበው ለምንድን ነው? እግዚአብሔር ቡቃዮች ያልወጡት ለምንድን ነው? ምድር የሚሰራባት ሰው አልባ ስለነበረች። ያለ ሰው ምንም ቢበቅልም፣ ያለ ሰው ቢዘንብም፣ ያለ ሰው ምንም ቢሆን ቢበቅል፣ አበባ ቢበቅል፣ ያለ ሰው በቆሎ ቢበቅል፣ ያለ ሰው ምን አቮካዶ ቢበቅል፣ ያለ ሰው ብርቱካን፣ ሙዝ ቢበቅል ምን ያደርጋል? ያለ ሰው፣ ያለ ሰው። ስለዚህ ሰው ስጠኝ፣ ለሰው ሰው አድርገኝ የሚለው ትምህርታችን ዛሬ ሰው ለአምላክም አስፈላጊ ሆኗል። ሰው ለተፈጥሮ አስፈላጊ ሆኗል። ሰው የሚቀጥለው ደግሞ ለሌላ ሰውም አስፈላጊ ሆኖ ተገኘ። ሰው ለአምላክ፣ ለተፈጥሮ፣ ለሌላ ሰው ሰው አስፈላጊ ሆኖ ተገኘ። ሰው በጣም የግድ ሆኖ ተገኘ። ሰው የግድ ሆኖ ተገኘ። ይሄም ደግሞ በዘፍጥረት ምዕራፍ 2 ቁጥር 18 ላይ እንደዚህ ያለ እግዚአብሔር አንድ ሰው ፈጠረና ሰው አለ፣ ይሄ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ሌላ ሰው ያስፈልገዋል ደግሞ አለ እግዚአብሔር። ሰው ለአምላክ፣ ሰው ለተፈጥሮ፣ ሰው ለሌላ ሰው ደግሞ ወሳኝ ሆኖ ተገኘ። አንድ ብትሆን ምን ያደርግልሃል አለው አዳምን። ሌላ ሰው ያስፈልግሃል። ምድር መጀመሪያ ያልሰራችው ምድር የሚሰራባት ስላጣች
አሁን ደግሞ ሰው ምድር ላይ ብቻውን ቢኖር ምን ዋጋ አለው? እኔ ብቻዬን ብኖር ምድር ላይ ምን ዋጋ አለው? ሌላ ሰው ያስፈልገኛል። ሌላ ሰው ለእኔ ግድ ነው። ሌላ ሰው ለአንተ ግድ ነው። ስለዚህ ነው በዚህ ርዕሳችን ሰው ስጠኝ፣ ለሰው ሰው አድርገኝ ርዕሳችን ነው። ከዚህ በኋላ የምንቀጥልበት ርዕሳችን ይሄ ነው። ጸሎታችሁን ይህ እንደዚህ አድርጉት። ሰው ስጠኝ፣ ለሰው ሰው አድርገኝ። ሰራዊት ሰው ያስፈልግሃል። ዛሬ አንዱ የምንመታው መንፈስ ሰው ለምኔ የሚል መንፈስ ነው። ሰው ለምኔ የሚል ሰው ያጥላላ፣ ሰው የናቀ መንፈስ። እዚህ ከተማ ላይ በሬ ለምኔ ብለው ሰዎች ፍየል ጀምረዋል። የፍየል ቁርጥ በሬ ሲበሉ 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 ከረሙና በሬ ስጋ ቤት በሬ ከተማ ውስጥ አዲስ አበባ ያለ በሬ ሲበላ ሲበላ ከተማ በሬው ሰለቻቸው፣ ወይም በሬው የተለያዩ በሽታዎች ሲያመጣባቸው ደግሞ እንደዚህ ብለው ጀመሩ። በሬ ለምኔ ፍየል አለ፣ የፍየል ቁርጥ እንጀምር። በሬ አሁን እንደዚህ የሆነ የሆነ ነገር ትጀምርና የሆነ ነገር stuck ሲያደርግብህ ሰው ለምኔ፣ ሰው ለምኔ ምን ያደርግልኛል ሰው የሚል መንፈስ ማለት ነው። ሰው አያስፈልገኝ የሚል መንፈስ፣ ሰው ምን ያደርጋል የሚል መንፈስ። ሰው ለአምላክ ያስፈልጋል። ሰው ለተፈጥሮ ያስፈልገዋል። ሰው ለሰው ያስፈልገዋል። ሰው ለሰው ያስፈልገዋል። ስለዚህ ሰው በምድር ላይ ሲኖር ሰው ያስፈልገዋል። ሌላ ሰው ያስፈልገዋል። ሌላ ሰው አስፈላጊ ሆኖ ተገኘ። ሌላ ሰው አስፈላጊ ሆኖ ተገኘ ማለት ነው። ስለዚህ በጣም ሰው የሚያስፈልግ ሰው ነህ። ሰው ያስፈልግሃል፣ ለሰው ታስፈልጋለህ። እኔ ለሰው አስፈልጋለሁ፣ ሌላ ሰው ደግሞ ለእኔ ያስፈልገኛል። ይህን እስካላመንክ ድረስ ሰው የሚባል አይለቀቅልህም፣ ሰው አይሰጥህም። መጀመሪያ ይህን ክቡር የሆነውን ሰው ማስተዋል መቻል አለብህ። በምን በልኩ ልመጣበት ነው። በልኩ በልኩ ሰውን በልኩ በረከትን በልኩ ሁሉም በልኩ መያዝ መቻል አለብህ። ስለዚህ አንተ ሰው ያስፈልግሃል፣ አንተ ለሌላ ሰው ታስፈልጋለህ። ማንም አያስፈልገኝም ለማንም አላስፈልግም የሚል መንፈስ አያስፈልግህም። ራሱ ሰው አያስፈልገኝም እኔም ለማንም አላስፈልግም የሚል መንፈስ በኢየሱስ ስም የተመታ ነው። መንፈስ ሰው ያስፈልግሃል፣ ለሌላ ሰው ታስፈልጋለህ። ሰው አምላክ አስፈልጎታል። ሰውን አምላክ ፈልጓል። ሰውን ተፈጥሮ ፈልጎታል። ሰው ለሌላ ሰው ተፈልጓል። ስለዚህ ሰው አያስፈልገኝ፣ ሰው ለምኔ የሚል መንፈስ አያስፈልግም፣ አያስፈልግም። ስለዚህ እግዚአብሔር ሰውን እንዴት እንደምትጠቀም በመጽሐፍ ቅዱሶቻችን ላይ መጽሐፍ ቅዱሴን በደንብ አድርጌ አጥንቼዋለሁ። መጽሐፍ ቅዱሴን ሳየው ስመለከተው እስካሁን በደረስኩበት ከዚህም በኋላ ባልደርስበትም እንደዚህ ይሆናል ብዬ ስለማልገምት፣ ምክንያቱም የአምላክን ስራ በደንብ አድርጌ ጠንቅቄ ስላስተዋልኩት ሰውን እግዚአብሔር አንድም ቦታ አያስፈልጋችሁም፣ አንድም ቦታ ሰውን ጥሉ፣ አንድም ቦታ ሰውን reject አድርጉ፣ አንድም ቦታ ለሰው ያላችሁ value ይቀንስ ብሎ እግዚአብሔር አንድም ቦታ በአዲስ ኪዳንም በብሉይ ኪዳንም አላስተማርም አላስተማርም አላስተማርም። የኛ ውድቀቶቻችንና ያጋጠሙን challenge ኦቻችን የደረሱብን ፈተናዎቻችን ነው ለሰው ያለንን image የቀየሩት። እሱም በኋላ እንነጋገርበታለን እንጂ ሰው በጣም አስፈላጊ ነው። ለምሳሌ መጽሐፍ ቅዱስ የሆነ ሰው ምንም አያደርግልኝም ሰው ምን ያደርጋል? ዋናው አንተ ነህ ጌታ ሆይ ሰው ምን ዋናው ጌታ ነው። አዎ፣ ግን የሚመጣው በሰው ነው። ዋናው ጌታ ነው፣ ግን የሚመጣው በሰው ነው። መልእክት ቢሰጥሽ ሰው ነው መጠቀሚያው። ገንዘብ ቢሰጥሽ ሰው ነው መጠቀሚያው። ብዙ ነገር ምንም ቢያደርግልሽ ሰው ነው መጠቀሚያው። እግዚአብሔር እንደ ምንጭ ሰው እንደ መምጫ ወሳኝ ነው። ስለዚህ መጽሐፍ ቅዱስ አንዳንድ ሰዎች የተሳሳቱ ጥቅሶች ሲጠቅሱ ሰው ምን ያደርግልኛል አይባልም። መጽሐፍ ቅዱስ ሰው ምን ያደርግልኛል አይልም። ሰው ምን ያደርጋል አይልም። ወሳኝ የዚች ፕላኔት ዋና ምሰሶ አድርጎ አስቀምጦታል ሰውን። ሰው የዚች ፕላኔት ውበት ብቻ አይደለም፣ የዚች ፕላኔት ዋና አስፈላጊ ነው ሰው ከአምላክ ሲቀጥል ማለት ነው። ስለዚህ መዝሙር 56 ቁጥር 11 በጌታ ታመንኩ ሰው ምን ያደርገኛል አልፈራም እላለሁ ነው የሚለው። እነዚህ ጥቅሶች ዕብራውያን 13 አሉ፣ ኢዮብ ላይ አሉ። ሰው ምን ያደርግልኛል አይልም መጽሐፍ ቅዱስ። ሰው ምን ያደርገኛል ግን ይላል። በአምላክ ስለታመንኩ፣ በአምላክ ስለተደገፍኩ ሰው አይጎዳኝም። ምን ያደርገኛል ሰው እንጂ የሚለው ምን ያደርግልኛል አይልም መጽሐፍ ቅዱስ። ሰው ምን ያደርግልኛል አይልም። ምን ያደርገኛል ግን ይላል። ምን ሊያደርገኝ ይችላል ሰው? ተደግፌዋለሁ እግዚአብሔርን፣ አልፈራም፣ አልፈራም፣ አይነካኝም። ሰው ምን ያደርግልኛል? አይጎዳኝም። ሰው ምን ያደርገኛል? በአምላክ ተደግፌያለሁ ይላል እንጂ ሰው ምን ያደርግልኛል? ኤዲያ ሰው ምን ያደርጋል? ሰው ለምኔ አይልም መጽሐፍ ቅዱስ አይልም። በዕብራውያንም 13 ቁጥር 6፣ በመዝሙር 56 ቁጥር 11ም፣ በኢዮብ 31ም ሰው ምን ያደርገኛል እንጂ የሚለው ሰው ምን ያደርግልኛል አይልም። ስለዚህ ስለ ሰው ያለን value ቀይር፣ አመለካከትን ቀይር። ሃሌሉያ። ከዛ ቀጥሎ መጽሐፍ ቅዱስ ደግሞ ሲያወራ ሰውን በልኩ እንድንይዘው፣ እንዳንመካ በሰው፣ እንዳንደገፍ በሰው ይመክረናል መጽሐፍ ቅዱስ። ሰውን አትደገፉት፣ ሰውን አትመኩት። ሰው ግን ጠቃሚያችሁ ነው፣ ሰው አስፈላጊያችሁ ነው። ግን ከልኩ በላይ አትመኩ፣ እንዲህ አትንጠልጠሉ፣ ሰው ላይ አትደገፉ ግን ይላል መጽሐፍ ቅዱስ። ይሄን ያስቀምጣል። ለምሳሌ በኤርሚያስ ምዕራፍ 17 አንዱ ብዙ ጥቅሶች ለዚህ ቢኖሩትም አንዱ ነው። በኤርሚያስ ምዕራፍ 17 ቁጥር 5 እግዚአብሔር እንዲህ ይላል። ራሱ እግዚአብሔር ነው የሚለው፣ በሰው የሚታመን ስጋ ለባሽን ክንዱ የሚያደርግ። ይሄ በጣም መታመኑ የበዛ ሰውዬ ስለሆነ፣ መደገፉ በጣም የበዛ ስለሆነ፣ በጣም ሰው ላይ ከመደገፉ የተነሳ ምን ስህተት ሰራ? ልቡንም ከአምላክ የሚመልስ። አሁን ሰውየው ከመደገፉ የተነሳ በጣም depend ከመሆኑ የተነሳ ጭራሽ ሰውየው ምን አድርጎታል? ከአምላክ ልቡን እንዲመልስ አድርጎታል። አሁን አያችሁ፣ እንዲህ አይነት ትምክት ግን ኃጢአት ነው፣ አመፃ ነው። ሰው ራሱ አይጠቅማችሁም። የዚህ ጊዜ አይጠቅማችሁ። የሰውን ልክ ስታተልቁ ሰው ራሱ አይጠቅማችሁም። ስለዚህ መጽሐፍ ቅዱስ ሰው ምን ያደርግልኛል አይልም። መጽሐፍ ቅዱስ ደግሞ በዚህኛው balance ሰውን ደግሞ ከአቅሙ በላይ አትደገፉ፣ አትደገፉት፣ መታመኛ ክንድ አታርጉ። እንደውም ጭራሽ ይሄ ሰውዬ በጣም ከመታመኑና ከመደገፉ የተነሳ ከአምላክ ሁሉ ልቡን መለሰ። ወረድ ብላችሁ አሁን ብዙ ጊዜ ስለሌለ ነው። ይሄ ሰውን የሚታመን፣ ሰውን የሚደገፍ፣ ሰውን ክንዱ የሚያደርግ ትምክት በሰው ላይ የሚመካ ሰው ከዛ በኋላ በምድረ በዳ እንዳለ ቁጥቋጦ ይሆናል ይላል። ምድረ በዳ ያለ ቁጥቋጦ አያድግም፣ አይጨምርም፣ አይቀንስም። ቁጥቋጦ ነው፣ ፍሬ አያፈራም፣ ፍሬ አልባ ነው። መልካም በመጣ ጊዜ አይ እያለ ይቀጥላል። እናንተ ሂዱና 6፣ 7፣ 8ን ተመልከቱት። በሰው ላይ መደገፍ፣ በሰው ላይ መመካት፣ እነዚህን balancing ኦች ቅድም እንዳልኳችሁ መስራት መቻል አለብን። ሰው ምን ያደርግልኛል አንልም። ሰው መጠቀም ነው። እግዚአብሔር ሊመክረኝ፣ እግዚአብሔር ሊገስጸኝ፣ እግዚአብሔር ሊመልሰኝ፣ እግዚአብሔር ወደ ፈለገው አጀንዳውና ሀሳቡ ሊወስደኝ ሰው ወሳኝ ነው። ምንም ነገር ብሰራ አጠገቤ ያለ ሰው ወሳኝ ነው። ብቻዬን የማከናውነው ነገር የለም። ይህን ስልክ ስልክ ለማድረግ ማአት ሰዎች አሉ። አንድ ሰው ይህን ስልክ ስልክ አላደረገው። አንድ ሰው ግን በዚህ ስልክ ላይ idea መጥቶለት ሊሆን ይችላል። ይሄ ሳምሰንግ ነው። ሳምሰንግ ኮሪያዊ ነው። ስሙም ሳምሰንግ የሚባለው ሰው ኮሪያዊ ስለሆነ ስሙ ራሱ ስልኩ የተሰየመው በኮሪያ ሰውዬ ነው። ሳምሰንግ የተባለ ኮሪያዊ ነው ይህን ስልክ የሰራው። ይህን ስልክ በመስራት ኮሪያዊው ሳምሰንግ idea አለው። ስለዚህ ስሙ ተሰይሞለታል። ግንስ ይሄ ስልክ ግን ስልክ ለመሆን ከ idea ባሻገር መዓት ሰዎች እዚህ ስልክ ውስጥ አሉ። መዓት ሰዎች እዚህ ስልክ ውስጥ አሉ። እኔ እጅ ላይም ለመግባቱ ይሄ ስልክ መዓት ሰው አለው። እጄ ጋ እንኳን ስልክ ለመምጣቷ ከፋብሪካው ሰራተኛ እስከ ይህን ስልክ አስታውሳለሁ። አሜሪካ ነው ሰዎች የገዙልኝ። አሜሪካ ስጦታ ከሰጠኝ ሰውዬ ጀምሮ ይሄ ስልክ መዓት ሰው አለበት እኔ እጅ ላይ ሊገባ። ወንድሜ አንተ ጋር አንድ ነገር ሊመጣ መዓት ሰው አለ። መዓት ሰው አለ። ሰው ለምን ሰው ምን ያደርግልኛል? ተረቶቻችን ራሱ የተበላሹ ተረቶች፣ የሰውን ልጅ ማመን ቀብሮ ነው የሚል መንፈስ፣ የሰው ልጅ ከማሳደግ የውሻ ልጅ ማሳደግ ይሻላል የሚል ክፉ መንፈስ፣ ተረት ራሱ ትርክት ተረት የተበላሸ ነው። በሰው ላይ ያለ አመለካከት ራሱ በጣም መንጻት መስተካከል አለበት። ትርክቶቻችን፣ ተረቶቻችን ራሱ መስተካከል አለባቸው። ሰው ለምኔዎች ሰው አያስፈልግም ባዮች መስተካከል አለበት። ግን balance መስራት፣ ሰውን አንደገፍም። ጥገኞች፣ የሰው በጣም ጥገኞች ግን አይደለም። በአምላክ ላይ ነው የምንንጠለጠለው። ስለዚህ ሰው አስፈላጊ ነው። መጽሐፍ ቅዱስ አይልም ሰው እንደማያስፈልግ ስለማይነገር። ታዲያ ይሄ ከሆነ እኔ እኮ በሰው የተጎዳው ሰው ነኝ። እኔ እኮ በሰው የተሰበርኩ ሰው ነኝ። እኔ እኮ ሰው በሕይወቴ ላይ ካለው አዎንታዊ አስተዋጽኦ ይልቅ አሉታዊ አስተዋጽኦ side ይበልጣል። ከ positive ይልቅ negative በእኔ ሕይወት ላይ በሰው የደረሰብኝ ክፉ ነገር ይበልጣል። አንተስ ከአምላክ ትበልጣለህ? በሰው አምላክ ከመጎዳቱ ትበልጣለህ? እንደው ተጎዳ አምላክ ባንልም ሰውን ፈጥሮ ሰው ክዶታል እግዚአብሔርን። እንደውም እግዚአብሔር እንደዚህ የሚል ቃል አወጣ፣ የሰው ልብ ክፉ ነው ማንስ ያውቀዋል የሚል ቃል አወጣ እግዚአብሔር። ሰው አምላክን አማርኛዬን ተረዱኝና ጎድቶት አምላክ በሰው አዘነ። ከአምላክ በላይ አንተ እኮ በተሰራልህ ሰው ነው ያዘንከው። እግዚአብሔር በሰራው ሰው ነው ያዘነው። አምላክ በሰራው ራሱ አብኩቶ እፍ ብሎ በሰራው ሰው አዘነ። Side አደረገ። የእባብ side ሆነ። የሰይጣን side ሆነ ሰው። Still now እግዚአብሔር የለም ሰይጣን አለ፣ worship እናደርገዋለን ሰይጣንን የሚሉ ሰዎች ባሉበት በዚህ ፕላኔት ላይ አሁንም አምላክ ሰው ይፈልጋል። ተክዶ አየህ፣ አንተ ከዚህ ትበልጣለህ። መዓት ሰዎች ጎድተውናል። መዓት ሰዎች ያሳዝነውናል። በሕይወቴ ትላንት በጎዳኝ ዛሬ ያለውን አልመዝንም። ትላንት በሄደው ዛሬ ያለውን ነባር አልመዝነውም። ብትጠይቀኝ በእኔ ሕይወት መዓት ሰው አልፏል። መዓት ሰው የባረኩት ረግሞኛል፣ የሰጠሁት ነፍጎኛል። መዓት ሰው አልፏል። Same to you አንተም በሕይወት የምትመሰክረው መዓት ነገር አለ። በሕይወት የምታወራው መዓት ነገር ድቅን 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 የሚሉብህ መዓት ሰዎች አሉ። አሁን ከፊት ለፊትህ እነሱ ድቅን ድቅን የሚሉት ግን አምላክ በሰው ከተጎዳው አይበልጡም አንተን የጎዱህ። ስለዚህ ሰው ለምን አንልም። ስለዚህ አምላክ ምንድን ነው ያደረገው? አምላክ በዘፍጥረት ምዕራፍ 6 ቁጥር 6 ላይ አምላክ ሰውን በመፍጠሩ ከተጸጸተ በኋላ ሰው የሚባል ፍጥረት አቁሜ ሌላ ፍጥረት ልፍጠር ብሎ ሌላ ፍጥረት አልፈጠረም። ያንኑ ሰው አስተካክሎ ተጠቀሙ። እደግማለሁ። አምላክ በሰው ከተጎዳ በኋላ፣ አማርኛዬን ይቅርታ ብያለሁ። አምላክ አይጎዳም፣ አምላክ አይሰበርም። ግን አምላክ በሰው ካዘነ በኋላ እንደገና መጥቶ አሁን በሰው አዝኛለሁ። ዘፍጥረት 6 ላይ አዝኛለሁ፣ በቃ በቃ ሰው ማን ያውቀዋል? ክፉ ነው ክፉ ነው በቃ በቃ ብሎ ሌላ አዲስ ፍጥረት አልፈጠረም። ሌላ አዲስ ፍጥረት ሳይሆን የፈጠረው ሰውን እንደገና አስተካክሎ እድል ሰጥቶ ተጠቀመ። እስቲ ለሰው እድል ሰጥተህ ተጠቀም። እስቲ ለሰው ልብህን አስፍተህ ተጠቀም። ሰው እንደ ትላንትናው አይሆንብኝም ብለህ እስኪ ተጠቀም። አምላክ እድል ሌላ ሳይፈጥር ያንኑ ሰው አስተካክሎት ተጠቀመ። ሰው ለምኔ አላለም፣ አስተካከለና ተጠቀመ። ለምን? አምላክ ሰው ስለሚያስፈልገው። አምላክ ሰው ስለሚያስፈልገው። ስለዚህ በዚህ ትምህርታችን ለሰው ታስፈልጋለህ፣ ሰው ያስፈልግሃል። ሰው ስጠኝ በል፣ አንተም ለሰው ሰው አርገኝ በል። ሰው ስጠኝ በል ጸልይ። ለሰው ደግሞ ሰው ስጠኝ፣ ሰው ስጠኝ የሚጠቅመኝ ብቻ፣ እኔም ደግሞ ለሌላ ሰው ሰው ልሁን፣ ሰው ለፈለገ ሰው ልሁን በል። ስለዚህ በዚህ ትምህርት መሰረት ከአሁን በኋላ የምናነሳቸው ሰዎች ከኢየሱስ ክርስቶስ አገልግሎትና በምድር የመኖር ቆይታ ጀምሮ ምን አይነት ሰዎች እንደነበሩ እነሱን ሰዎች እያነሳን እነሱን ሰዎች ስጠኝ እንላለን። እነሱን ሰዎች ስጠኝ እንላለን። በሚቀጥሉ ትምህርታችን እዚህ ላይ ነው ማቆሙ ዛሬ። ስጠኝ ሰዎች፣ የሚገርሙ ሰዎች አሉ። ህይወታችሁን ቀለል የሚያደርጉ፣ መዳርቻችሁ ላይ የሚያደርሷችሁ፣ በረከት የሚሆኑላችሁ መዓት አይነት ሰዎች አሉ። መጽሐፍ ቅዱስ ላይ እያነሳናቸው ነው እነሱን የምንጠቀም፣ እያነሳናቸው። ይሄን እንደዚህ አይነት ሰው ስጠኝ። አንዱን ሰውዬ sample አድርገን ስናነሳው እንደነሱ አይነት ሰዎች በመጽሐፍ ቅዱስ ላይ ስጠኝ እያለን እንጠይቃለን። እግዚአብሔር ዘመናችንን ከባድ አያደርግብንም። ቀለል አድርገን እንድንኖር፣ ቀለል አድርገን እንድናገለግል፣ ቀለል አድርገን የተሳካለት ሰው የተሳለጠለት ሰው ነገር እንድንሆን አድርጎ እግዚአብሔር ይባርከናል። በማን? እግዚአብሔር እንደ ምንጭ፣ ሰው እንደ መምጫ ሰው ይሰጠናል። ሰው መጠየቅ መጽሐፍ ቅዱሳዊ ነው። By the way እኔ ሰው ስጠኝ ብዬ አልጠይቅም። እና ምን ትጠይቃለህ? እግዚአብሔር እኮ መዓት ልመናዎቹ የሰው ናቸው። ታውቃለህ? ለምኑ አገልጋይ ይላል። አገልጋይ ለምኑ፣ የመከሩ ሰራተኞችን ለምኑ ይላል። ሰው ለምኑ፣ የትዳር ጓደኛ ለምኑ፣ ወዳጅ ለምኑ፣ ባልንጀራ ለምኑ፣ ጠይቁ። እንደዚህ እኮ ነው የሚለው መጽሐፍ ቅዱስ። አንተ ሃይማኖተኛ ሆነህ በጣም ስለተፈላሰፍክ ነው እንጂ ሰው ለምኑ ነው የሚል እግዚአብሔር። ሰው ጠይቁ ይላል። ሰው ስጠኝ በሉ ይላል እግዚአብሔር። እሱ እግዚአብሔርም እኮ ይላል ማን ልላክ ይላል እኮ ራሱ እግዚአብሔር ይጠይቃል። ማን ልላክ ይላል። በዚህ ከተማ ባለራዕይ አለ፣ በዚህ ከተማ እግዚአብሔርን የምጠይቅበት ሰው አለ ይላል ሰው እኮ መጽሐፍ ቅዱስ። መጽሐፍ ቅዱስ እኮ በዚህ የተሞላ ነው። ስለዚህ ሰው እንጠይቃለን። ሰው ለምን አንልም፣ ሰው እንለምናለን። ስለዚህ ይሄ የትምህርት ርዕስ ከሚቀጥለው ሳምንት ጀምሮ በደንብ ወደ በረከቶቻችን ገብተን የማስተምርበት የትምህርት ርዕስ ብትከታተሉኝ በጣም ደስ የሚለኝ የትምህርት ርዕስ፣ በጣም ጸሎት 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 እንድትጸልዩ የሚያደርጋችሁ የትምህርት ርዕስ በሚቀጥለው ዘመናችሁ በሰው ይባርካችኋል። በኢየሱስ ስም ሰራዊት በሰው ይባርክ። አንተን ሰው ያደርግሃል፣ ሰው አንተንም ሰው ይሰጥሃል። ሰው ያስፈልግሃል፣ ሰው ይሰጥሃል፣ ለሰው ሰው ያደርግሃል። የሚቀጥለው ሳምንት የሚገርሙ የሚገርሙ ሰዎች፣ በጣም ያላየናቸው ሰዎችን እናያቸዋለን በመጽሐፍ ቅዱስ ላይ። እነሱ ሰዎች ደግሞ በምድር ዛሬም ስላሉ ይሰጡናል ይሰጡናል። ሃሌሉያ። ስለዚህ ሰው ስጠኝ፣ ለሰው ሰው አድርገኝ፣ ሰው ያስፈልገኛል፣ ለሰው አስፈልጋለሁ የሚል መንፈስ ያገኛችሁ በኢየሱስ ክርስቶስ ስም። ይሄንን እያሰላሰላችሁ እየጸለያችሁ ቆዩ። ሳምንት በድንቅ ደግሞ የሚጠቅሙን ሰዎች፣ እግዚአብሔር በረከት አድርጎ የሚሰጠንን ሰዎች፣ የሰው አይነቶችን እናያለን። ተባረኩ። ወዳችኋል። ሰው ይስጣችሁ፣ ለሰው ሰው ያርጋችሁ።